ልለው አልፈለኩም። ጋሼ ደግሞ ሲቆጣ ታውቀዋለህ ወይ አንተ ካሳመንከው ነው እንጂ።
የኔ ሞናሊዛ እግዚአብሔር ይማርሽ፣ አይዞሽ የኔ ውድ፣ ጠፍተሽብን ነበር ለካ አሞሽ ነው። ፈጣሪ ይማርሽ።
አልችልም እሱ
ወይኔ ቡቡዬ ዛሬ ጉዱ ፈላ፣ ጉዱ ፈላ። ቡቡዬ ፈጣሪ እርዳ። ውይ ማጅራቱን ያዘ። በስመ አብ።
ርጡን የትኛው ያምርብኛል ንገረኝ ሸጌ ቁርጥ።
የትኛውም ያምርብሻል። ኤፋን ምንም አይሉትም። ቡሩኬን ብቻ ነው ቀለበት አርግ እንዲህ አርግ እያሉ የሚያሰቃዩት። ኤፋን ማማን ምንም አይናገረውም።
እኔ እንጂ የተያዝኩት ላንቺ ምን ይጠየቃል ከደጋ
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? እኔ አለሁ ደህና ነኝ። ምሽቱ እንዴት ነው? አሪፍ ነው አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ ሁኑ። ውድ የተከበራችሁ ቤተሰቦች ዛሬ ሶስት የመጣው አይደል? ጎበዝ አይደል? ውይ በሃይሚና በቡርኬ መችስ ጨክኖ ማደር ስላልፈለኩኝ ነው እንጂ አሁን መምጣት አልፈለኩም። የምር በጣም ተጨናንቄ ስራ ላይ ነኝ። ግን አዎ አሳዘኑኝ፣ አሳዘኑኝ እነዚህ ልጆች። እንደው በእነሱ ምክንያት እኔ ምን ልሆን? ውይ ተሰቃየሁኝ። እንደው ምነው ባላወደድኳቸው፣ ምነው ባላፈቀርኳቸው። አሁንስ እንደው ስስቶች የሆኑብኝ እኮ ምን ላርጋቸው? ቆይ ዛሬ ብሩኬ ሲጨናንቅ ሀይሚዬ አመመኝ ስትል በቃ ጨነቀኝ። እንዴት ብሎ ነው አሁን ጋሽዬን የሚያወራው ብሩክ? ሀይሚን እንኳን እንደዛ የሚፈራት እንዴት ብሎ ያወራል? ቆይ እስኪ by the way ጋሽዬ እንኳን ምንም ይላል ብዬ አላስብም። ሀይሚን ይከለክላታል ብዬ አላስብም። ግን አንዳንድ ነገሮችም social media ላይ እየተባለ ስላለ ያንንም ማግኘት ፈልጎ ምናልባት ሊያናግረው ሊሆን ይችላል። ግን እስኪ እንደው ጸልዩ እግዚአብሔርን ማለት ነው። ማለት እንጃ ፈራው ብሎ እንዳይቀር ብሩኬ ማጅራቱን እየያዘ እኮ ነው ጥይት የተተኮሰበት መሰለህ። እንዲህ ወንድሜ ኮራ በል እግዚአብሔርን እንዴ በቃ ለሀይሚም ኩራት ነው የሚሆናት በዚህ አጋጣሚ ምክንያቱም ሀይሚም እያመማት ያለው እንግዲህ ሰሞኑን በነበረው በዚህ prank በቃ ይሄ እንደዚህ አይነት ነገር ግን ሁለተኛ ግን እንደዚህ እንዲያደርጉ ራሱ እኛ ቤተሰብ አንፈቅድላቸውም። የምር ማለት ነው። እውነት እንደዚህ ማለት በጣም ከልብ ስትናደዱ ማለት ነው። በእንደዚህ በፍቅር ደረጃ ስትናደዱ እንደዚህ ነው። በጣም ውስጥ ይጎዳል። በጣም ነው በቃ ውስጣችሁ ቅጥል እርር የሚለው ማለት ነው። እኔ ስላየሁት ነው ይሄን የምነግራችሁ። እግዚአብሔር ምስክሬ ነው። እኔ ስደት ነው ያለሁት፣ እየዋሸሁ አይደለም። ምንም ቢሆን ይችን ነገር ያሳለፈ ሰው ያውቃታል። እኔ አሳልፊያታለሁ፣ እግዚአብሔር ይመስገን ያንን ጊዜ አይመልሰው እና ማለት ነው። እውነት በእንደዚህ አይነት ደረጃ የምትናደዱ ነገር ውስጣችሁን ነው የሚጎዳው። የምሬን ነው። ሰውነታችሁ ሁሉ ነው የሚሳሳው። እግዚአብሔር እኔ ከ70 ኪሎ 50 ኪሎ ነው የገባሁት በአንድ ወር ውስጥ ማለት ነው። እንደዚህ አይነት በደረሰብኝ ጊዜ ማለት ነው። ቆይቷል ግን በ2007 ምናምን አካባቢ በ2007 በ2006 ነው እንደዚህ የተፈጠረው። ከዛ በ2007 አረብ ሀገር ጣል አድርጌ ምጥት እግዚአብሔር ይመስገን ይኸው ደበቀኝ እሱ አላይ የገባልን የተወጣልን እዛ እያልኩኝ እንደዛ ስቃጠል አሁን ግልግል እና እንደዚህ አይነት ነገር አያጋጥማችሁ እህቶቼ፣ የምሬን የቀመሰ ያውቀዋል። እኔ መደባበቅ ምናምን እንደዚህ አይመቸኝም። እኔ ግልጽ ግልጽ ነው የማወራው፣ የምሬን ነው የምላችሁ። እና ከዛ በኋላ ግን ራሴን ጠብቄ ኧረ ፍቅር የሚባል ነገር እዛው እዛው በጸበሉ ነው የምለው እና እግዚአብሔር ይመስገን እስካሁን ድረስ ደስተኛ ነኝ። በምሆነው ነገር ደስተኛ ነኝ እስካሁን ፈጣሪ ይመስገን። ግን እንደዚህ በፍቅር የተያዙ ሰዎች ሳይ እንደዚህ በእነሱ መካከል አሁን ብሩኬ በጣም ሀይሚን እንደሚወዳት አውቃለሁኝ። ሀይሚዬ ብሩኬን በጣም እንደምትወደው አውቃለሁ። በጣም በተለይ አሁን ይሄ prank ካለፈ በኋላ ያላቸው ፍቅር እንጃ የሌለ ነው። እግዚአብሔር ብቻ ፍቅሩን ያብዛላችሁ፣ በመካከላችሁ ሰይጣን ያርቅላችሁ። ከዛ አንጻር ለነሱ ተለያይቶ መቆየት በጣም ከባድ ነው። እንኳን አይደለም ለነሱ እኛ ተለያይተው ሲመጡ ምን አይነት ስሜት እንዳለን ዛሬ ራሱ አሟት ነው የቀረችው። ግን እግዚአብሔር ይማርሽ ሀይሚዬ፣ የኔ ውድ፣ የኔ ቆንጆ፣ የኔ ንግስት ፈጣሪ ጨርሶ ይማርሽ። ግን ማሞይ መድኃኒት ወሰድኩ አለ። ብዙ ጊዜ ደግሞ ምግብ ውጭ ነው የሚበሉት በቃ ብዙ ጊዜ። አሁን ደግሞ ኑሮ ስለተወደደ ምናምን የውጭ ምግብ እንደዚህ የፈለገ ነገር perfect ምግብ ቤት ቢሆን ማለት ነው ያኔ ጽዳት የላቸውም። የምሬን ነው የምላችሁ የሆነ ምንም እንትን የማይሉት ነገር የለም። እኔ ብቻ የውጭ ምግብ ብቻ አልወድም ጥሎብኝ ማለት ነው። የሆነ ደረቅ ነገር ምናምን ካልሆነና የውጭ ምግብ ባይበሉ በጣም ጥሩ ነው። ብዙ የሚያመውና የማያመው ሰው አንድ ላይ ነው የምበየው ብሏል ብሩኬ። ያው ከሳሽ ምናምን በሚለው ነገር የከሳችበት ጉዳይ አንደኛ ያው ትምህርት ቤትም ያሳስባል፣ YouTube ስራም በጣም ያሳስባል፣ idea ፍለጋው ይሄም ይጨንቃል። እንደገና ደግሞ ሰሞኑን የጀመሩት ነገር በጣም በቃ respect ያለው ነገር ነው።
እውነት ይከብዳል። እንደ ቀላል ነገር የሚታይ አይደለም። ከዛ አንጻር ነው ሀይሚዬ እንደዚህ ክስት ጭጭት ያለችው። ቪዲዮ ላይም ብዙ ሰው ከሳሽ ከሳሽ እያላት ነበር እና ስጋ ባዳን ይመለሳል። ሲጀመር ሀይሚ ወፍራም አይደለችም፣ አታስፎግርም፣ አታስነቃም ሲጀመር ማለት ነው። ያው ስላመማት ፊቷ ግርጥት ብሏል። ያው ያመማት ደግሞ ምግብ ነው። ታይፎይድና ታይፈስ ደግሞ እናቴ አሳራችሁን ነው የሚያሳያችሁ። እኔ by the way እስካሁን እኔ ያልነካኝን ነገር እነ ብሩክ ላይ ሲደረግ አላየሁም። ታይፎስና ታይፈስ ሲያማቸው አይታወቅም። ምግብ ይሄ ወተት ምናምን ምናምን ቅቤ ነገር ሁሉ ነገር ይከለከላል። Fruit ብቻ ነው የምትበሉት። እችን ነገርም አሳልፊያታለሁ። መድኃኒቱ ደግሞ ይሄ ከታች ቀይና ነጩ ውስጡ powder ያለው እሱን ነው የምትቀሙት። በዛን ሰዓት እሱን ነው እኔ የተሰጠኝ የነበረው እና ከምግብ ጽዳት አንጻር ነው የያዛት ሀይሚዬ። ይሄ ነገር በጣም ከባድ ነው፣ በጣም ያስጠላል እና የሚያስጠላ በሽታ ነው። ያው መድኃኒቱን ግዴታ መጨረስ አለብሽ ሀይሚዬ፣ እኛ እንፈልግሻለን። ከምንም በምንም በቃ እንጃ ምን ብዬ ልግለጻችሁ። ዛሬ አሳዝናኛለች የምር ማለት ነው። ማለት በቃ መታመሟ ምናምን እና በቃ እንጃ ብቻ ፈጣሪ ይጠብቅሽ ብቻ ምን እንደምል አላቅም። እና ብሩኬ ደግሞ ጋሽዬን ታወራልኛለህ ስትለው በጣም ጭንቀት ውስጥ ነው ያለው። እህቶቹ እንርዳው፣ ማርያምን ጸልዩለት። የምሬ ነው። ኦ ጌታ ሆይ ኦ ማርያምን እያለ በጣም አሳዝኖኛል። ግን ትወጣዋለህ ወንድሜ ትወጣዋለህ፣ አብሽር። ጋሽዬ ደግሞ የሚያኮራ አባት ነው እንጂ የሚያሳፍር አባት አይደለም። አይቆጣም፣ ይመክራል ምናምን። ምናልባት ወይ ስለ ሀይሚ ኃላፊነት ሊሰጥህ ሊሆን ይችላል። ምክንያቱም ያው እዛ አሁን ወንድሞቿ ሁሉም ጥለውኛል፣ እኔን አይጠብቁኝም እያሉ ሁሉም የየራሱ መሯሯጥ ስለያዘ ካሁን በኋላ ኤፋ ኃላፊነቴን ወስጃለሁ፣ እንደዚህ እንደዚህ ብትሆን እንዳትጠይቀኝ ብሎ ሊሆን ይችላል። ኤፋ እኮ እናንተ ኃይለኛ እኮ ነው ኤፋ፣ አይታወቅበትም። በቀደም በ prank አስመስሎ እንደዛ ብሎ አሁን ዛሬ እንደዚህ ስትል እኔ በቃ ደነገጥኩኝ። ግን ጋሽዬ እንደዛ እንደማያደርገው አምናለሁ። ምክንያቱም ጋሽዬ ምሁር የሆነ አባት ነው ያላት። በነገራችን ላይ ሀይሜ ማለት ነው ማንም ሰው ተወዳጅ፣ ሌላው ቀርቶ ለእንትና ለኢክራም ለጨቤ የመረቃት ምርቃት እግዚአብሔርን በስመ አብ እና ማለት ነው ደግሞ ምርቃት መሬት አያርፍም። እንኳን አባቶች የመረቋችሁ እኛ እርስ በርሳችሁ እንኳን እናመሰግናለን መባል ቀላል ነገር እንዳይመስላችሁ ቤተሰብ ማለት ነው። ስለዚህ እንዳውም ብሩኬ ጋሽዬ መርቆህ በነፃነት ሀይሜን በቃ ደስ ብሏት ምናምን በቃ እንጃ ምንም አትሳቀቅም አንደኛ ማለት ነው። አንተም እናትህ ጋር ወስዳታል ሳትሳቀቅ ነው እንትን ያለችው። ስለዚህ ምንም አባት ቢሆንም ይረዳሃል፣ ምንም ችግር የለውም። ደግሞ ጋሽዬ የሚያስፈራ አይደለም፣ የሚያስፈራ አባት አይደለም፣ የሚረዳ አባት ነው። ጎበዝ ነው፣ ጀግና አባት ነው ያላት፣ ስቆ የሚያስቅ አባት ነው ያላት ሀይሚዬ። በነገራችን ላይ ያልዘሩት አይበቅልም። አባታቸው ጥሩ አባት ስለሆነ ልጆቹም ጥሩ ናቸው፣ በዛው ልክ ማለት ነው። በሚዲያ ተወዳጅ ናቸው። በሄዱበት አብርሽ ይኸው አመቱን ሙሉ እያንጫጫው ነው ከሩታ ጋር አብሮ ማለት ነው። ስለዚህ አሁንም ቢሆን ሀይሚዬም በቅርብ ጊዜ ጀምራ ይኸው በፍቅሯ እያንጫጫችን እያጦዘችን ነው። እንጃ እኔ አሁን ትናንትና ከጓደኞቿ ውስጥ በቃ ስጠፋ እንዲህ ለምን ጠፋች? በቃ ብዙ ጥያቄ አደረብኝ፣ ግራ ተጋባሁኝ በቃ። እና ደግሞ እዛ ቤተሰብ ስለሆነ የቤተሰብ ሰርግም ስለሆነ እዛ ነጋሽዬ ስላሉ ለዛ ነው ብቻቸውን የሆኑት ምናምን ያልኩት። እና በጣም ብዙ ሰው ራሱ ቅር ያለው ሰው አለ። ብዙ ሰው ራሱ ኧረ ሀይሜን በውስጥ እንኳን group የተለቀቀ ፎቶ ካለ ላኪልኝ ያላችሁኝ ሁላ አላችሁ። እኔ ግን ምንም የደረሰኝ ነገር የለም። እኔ ራሱ እንደናንተ ስዞር ስዞር የእሷን ፎቶ ፍለጋ ማለት ነውና የዚህን ያክል የሚወዳት ቤተሰብ ስላለ ጋሽዬ እባክህን እባክህን ነገ ደግሞ ተንበርክኬ ተንበርክኬ ነገ ተንበርክኬ ደግሞ እንድትፈቅድላት ለሀይሚ በቪዲዮ ወጥቼ እሰራለሁ። አሁን ስላልተመቸኝ ነው። ይሄ መልእክቴ ለቤተሰብ ከደረሳችሁ ቲክቶክ ላይ አድርሱለት፣ ጋሽዬ በሚገኝበት መንገድ በሀይሚ በኩል ማለት ነው። እና ውድ ቤተሰቦቻችን እውነት comment ላይ ራሱ ማለት ነው በቃ የእናንተን አመለካከታችሁ በጣም አሪፍ ነው። በቃ በጣም ደስ የሚል ነው። ቀለበት ቀለበት ብላችኋል። ለቀለበቱ ቆይ ተረጋጉ፣ ረጋ በሉ። ቀለበት ቀለበት ስትሉ አሁን ጋሽዬ ምን ይላችኋል እንዴ? ቀለበት ዝም ብሎ አባት እያለ እንዴ ዝም ብሎ ቀለበት ይደረጋል? ቀለበት እኮ በፕሮግራም ነው የሚደረገው። በቃ አሁን ያው ከጎኗ ሆኖ እንድሰራ ኃላፊነት ሊሰጠው ይችላል ምናልባት እንደዛ ብዬ ነው ያሰብኩት። እንደገና ደግሞ እርግጠኛ ነኝ በቀደም የሰራባትን prank አይወቅሰውም ብዬ አስባለሁ። ምክንያቱም ያው prank prank ነው እና ይሄ ነገር አያችሁ risk ያስወስዳል። ያንን ነገር ካነሳበት ብሩኬ ውሃ ነው የሚሆነው። የምሬ ነው እውነት ማለት ውሃ የሚሆንበት ምክንያት ያው ወንድሙ ምናምን አንስቶበት እንኳን እንዴት አንገቱ እንደደፋ ጋሽዬ ደግሞ እንደዛ ሲለው አስቡት ምን እንደሚሰማው ማለት ነው። ብቻ ፈጣሪ እርዳ ወንድሜ እስከማየው ድረስ ቸኩያለሁ። የምሬ ነው።
በጣም ፈሪ እኮ ነው ብሩክ። በተለይ እንደዚህ ትልልቅ ሰው ምናምን እንዲህ እንኳን ጋሽዬን አይደለም ቀርቶ አሁን ራሱ ሳይመጣ ታናግርልኛለህ ስላለችው እንዴት እንደተርበደበደ እንዴት እንደሆነ ማለት ያስፈራል። በእርግጥ አያስፈራም አልልም፣ ግን ደግሞ በቃ ደግሞ እሷ በቃ እኔ ተከፋሁብህ ስትለው በቃ እሺ ነው ያላት ባንዳፍ ማለት ነው። ለምን ሀይሚዬን ማስከፋት ስለማይፈልግ በቃ ለእሷ ሲል ራሱ መስዋዕትነት ያደርጋል። ፍቅር ማለት እንደዚህ ነው። በቃ ወይ እንኳንም ወደድኳቸው እኔ እናንተን፣ እንኳንም የእናንተ አድናቂ ሆንኩ፣ እንኳንም የእናንተ ፍቅር ዘልቆ በደሜ ገባ። የምሬ ነው ቤተሰብ፣ እውነት ብቻ ደስታችሁን ያሳየ ፈጣሪ። ጋሽዬ ብሩኬን አገኘውና ምንም ነገር አይፈጠርም። እንደ ማለት ሀይሚ እንደተናገረችው ቀለል ባለው መልኩ የሚፈታ ይመስለኛል። ምክንያቱም ያው ሀይሚ በተለይ ሴት ብቻዋን ስትሆን ምግብ አትበላም ይመስለኛል። ያው ብሩክም ትሪት እንደሚያረጋት ነው አብሮ እያለ ምግብ ትበያለሽ አበይም እያለ እየጠየቃት ነበረ። እንደምናየው ደግሞ ሁሉ ጊዜ ቪዲዮ ላይ ምሳ ጋብዚኝ፣ ቁርስ ጋብዚኝ ስለምትል ያኔ ትበላለች ብለን ነው የምናስበው። ግን ደግሞ ይሄ አንዴ ምናምን የሚበላው ሳይሆን የሰው ልጅ ጭንቅላቱ ረፍት ካለው ብቻ ነው የሰው ልጅ ወደ ሰውነቱ የሚሆነው ማለት ነው። እና ብቻ ያው ያለውን ነገር እስኪ በሚዲያው አውርቶት እኛም ሀሳብ የምንሰጥበት ይሆናል። ቡቡዬ አይዞህ፣ መድኃኒዓለም ይከተልህ የኔ ወንድም የኔ ጀግና። ነገ ብቻ እስከማይቸኩያለሁ።